የሩዝ ውሃ እንዴት ለፀጉር እንደሚዘጋጅ አሳያችኋለሁ። ሩዝ ያለ ከዛ ብረት ድስት ላይ እናጥባለን። አንደኛውን በደንብ እሽት አድርገን አጥበን እንደፋዋለን። ቆሻሻ ስላለው ፎረፎር እንዳያመጣብን። ይህን እንደፋዋለን ማለት ነው። ደፋ ነው። ሁለተኛውም በደንብ እሽት እናደርገውና አንደፋውም፣ አጥለን እናስቀምጠዋለን። አሁን አሪፍ ነው። ቆሻሻ ያለውን ቆሻሻ የመጀመሪያው ሄዷል ማለት ነው። አሁን ምንድን ነው የምናደርገው? እዚህ ጋር አጠብነው ሩዝ ላይ ውሃ እንጨምርበትና ለ15 ደቂቃ እናፈለዋለን። እሳት ላይ እንቀቅለዋለን። ውሃ ጨምሬያለሁ። ይሄ ሎሚ አለ፣ ግማሹን እንጨምረዋለን፣ አብረን እናፈለዋለን። አንዱ አብሮ እንዲፈላ እናደርጋለን ማለት ነው። እንጨምቀውና ካላችሁ የብርቱካን ልጣጭ ማድረግ ትችላላችሁ። የብርቱካን ልጣጩን መጠቀም ትችላላችሁ። አሪፍ ነው ለሽታው። አሁን አብሮ እንዲፈላ አሁን እየፈላ ነው። 15 ደቂቃ ሲሞላው አወጣውና እንዲበርድ አደርጋለሁ ማለት ነው። አሁን ጨርሻለሁ፣ አውጥቼዋለሁ። እዚህ ጋር ማጥለያ አለኝ።
እዚህ ጋር ጎድጓዳ ሳህን አለኝ። አሁን እናጠለዋለን ማለት ነው። ያጠለልኩት ይህን ይመስላል። ይሄን ነው የምጠቀመው። አሁን ቅድም በሁለተኛ ላይ አጥበን እንትን ያልነው ማለት ነው ያስቀመጥነው እንጨምረዋለን። አሁን ምን አይነት እቃ ያስፈልገናል? እንደዚህ አይነት እቃ ካላችሁ በዚህ አይነት እቃ ታረጉታላችሁ። አሁን እንዳያቃጥለን እስከሚቀዘቅዝ መጠበቅ ነው። ከቀዘቀዘ በኋላ በማንኛውም እቃ መጠቀም ትችላላችሁ፣ ግን በዚህ አይነት ቢሆን አሪፍ ነው። በትንሽ በትንሹ ፀጉራችሁን እየከፈላችሁ ስርስሩ እንደዚህ ያን ማሳጅ እያደረጋችሁ መጠቀም ነው። ይጠቅማችኋል። ተጠቀሙት። ፀጉር የሚነቃቀል የሚሰባበረውንም ይከላከላል። በፍጥነትም ለማደግ ይረዳዋል። በጣም አሪፍ ነው፣ ሞክሩት። ቪዲዮውን ከወደዳችሁት subscribe፣ like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ቻው።